ሰላም፣ እንደምናላችሁልን ክቡራና ክቡራን የማንቸስተር ዩናይትድ ደጋፊዎች፣ በማንቸስተር ዩናይትድ እና በአስቶን ቪላ የበርሚንግሃሙ የቪላ ፓርክ ጨዋታ pre-match ተገናኝተናል። በእንግሊዝ ፕሪሚየር ሊግ ሰባተኛ ሳምንት በሚከናወን መርሃ ግብር ማለት ነው። በጣም አስቸጋሪውን ጨዋታ ምን መልክ ሊኖረው እንደሚችል ከእናንተ ጋር እየዳሰስን እንቆያለን። ከዛ በፊት ግን አድማጮቻችን በሙሉ የሆናችሁ ይህን ቻናል subscribe አድርጋችሁ ድጋፍ አስተያየቶቻችሁን ትሰጡን ዘንድ በፍቅር እንጠይቃለን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ጀምሩ። ለዚህ ቻናል ደግሞ ቤተሰብ ሆናችሁ የቆያችሁ ደግሞ like አድርጋችሁ ቪዲዮ ማየት ጀምሩ ዘንድ በፍቅር እንጠይቃለን። ከእናንተ ጋር በሚኖረን ቆይታ የተለያዩ ርዕሰ ጉዳዮችን እንዳስሳለን። የቪላ ፓርኩ ጨዋታ ኤሪክ ቴን ሃግ የበለጠው ጫና ይዞ ይመጣልና ተጫዋቾቹ ለኤሪክ ቴን ሃግ ይጫወታሉ ወይስ ደግሞ በጨዋታ ውስጥ ሽንፈት ገጥሞ ኤሪክ ቴን ሃግ ከማንቸስተር ዩናይትድ ይሰናበታሉ? እሱ እንመለከታለን። ግን ኤሪክ ቴን ሃግ በኤምሬ ላይ አስደናቂ ቁጥር አላቸው። እሱንም እንዳስሳለን። ማንቸስተር ዩናይትድ እንደ ቪላ የሚያሸንፈው ቡድን በሊጉ ውስጥ የለም። በጣም አስደናቂ ቁጥር አለው። እነሱንም እየዳሰስን እንቆያለን። የማንቸስተር ተከላካይ ክፍል ዱራንና ዋትኪንስንስ እንዴት ይቋቋማል? የተለያዩ ሀሳቦችን እያነሳ ነው ከእናንተ ጋር ቆይታ የምናደርገው። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። ያላችሁት ማን ዩናይትድ ኢንፎ ላይ ነው አድማጮቻችን። ጨዋታው ብዙ መልክ ይኖረዋል ተብሎ ይገመታል። በተለይ ደግሞ በጣም በበዛ ጫና ውስጥ የሚገኙት ኤሪክ ቴን ሃግ የመጨረሻ ጨዋታቸው የመሆኑ እድሉ በጣም ሰፊ ነው። የማንቸስተር ቦርድ በለንደን የሚቀጥለው ማክሰኞ ላይ ይገኛል ተብሎ ይጠበቃል። በመጀመሪያ ዋና ትኩረቱ ደግሞ በኤሪክ ቴን ሃግ ዙሪያ ላይ መነጋገር ነው የሚሆነው። ኤሪክ ቴን ሃግን ከማሰናበት ጀምሮ ምን አይነት ውሳኔዎች መወሰን አለባቸው የሚለውን የማንቸስተር ቦርድ ይመለከታል። የማንቸስተር ስራ አስፈጻሚዎች በተለይ ደግሞ ኦማር ቤራዳ እና ዳና ሽዋርዝ ለማንቸስተር CEO ዎች ወይም ደግሞ የበላይ ጠባቂዎቹ ጆኤል ግሌዘር እና እንዲሁም ደግሞ ሰር ጂሚ ራትክሊፍ ሪፖርታቸውን ያቀርባሉ። በአሰልጣኙ ስንብትና አሰልጣኙ ደግሞ የሚሰናበት ከሆነ በሚከፈሉ ታክሶች ውስጥ ማክሰኞ ይደራደራሉ ተብሎ ወይም ማክሰኞ ይነጋገራሉ ተብሎ ይጠበቃል። በዛ ንግግራቸው ውስጥ ኤሪክ ቴን ሃግ ትልቁን ርዕሰ ጉዳይ ናቸው። አሰልጣኙ ይሰናበታል ወይስ አይሰናበቱም የሚለውን ነገር ለማየት ማለት ነው። ማንቸስተር ዩናይትድ በዚህ ውድድር ዓመት ስድስት ጨዋታዎችን አድርጎ ሶስት ጨዋታዎችን ተሸንፈዋል። ሁለቱ ጨዋታዎች ደግሞ በሊቨርፑልና በስፐርስ በሜዳችን የተሸነፍናቸው ጨዋታዎች ናቸው። ሁለት ጨዋታዎችን ብቻ ነው ማሸነፍ የቻልነው፣ ሳውዛምፕተንና ፉልሃምን ብቻ፣ አንድ ጨዋታ ደግሞ አቻ ወጠናል ማለት ነው። እነዚህ ቁጥሮች ከዴቪድ ሞይስ የ2013-14 ጅማሮና እንዲሁም ደግሞ ከኦሌ ጉናር ሶልሼር የ2020-21 ጅማሮ ጋር መልካቸው ተመሳሳይ ነው። ሁለቱም አሰልጣኞች በእነዚህ ሁለት የውድድር ዓመቶች ከክለቡ ተሰናብተዋል። አዎ፣ እንግዲህ ጨዋታው እንደዚህ አይነት በጣም አስቸጋሪ ነገር ኑሮት ነው የሚጀምረው ማለት ነው። በተለይ ደግሞ የማንቸስተር ዩናይትድ የሰሞነኛ የተከላካዮች መስመሮች በጣም ደካማ መሆን፣ የሰራ ማይመስለው የዲሊት እና የሊሳንድሮ ማርቲኔዝ ጥምረት በብዙ ይፈተናል ተብሎ ይጠበቃል። ሊሳንድሮ ማርቲኔዝ ዘንድሮ የአቋም መዋዠቅ ውስጥ እየተመለከት ነው የምንገኝ። በተለይ ደግሞ ከፊት ከተቃራኒ ቡድን አጥቂዎች ጋር ፊት ለፊት ሲጋፈጥና እነሱ positional ሲያስቱት በቀላሉ position መሳት፣ እንደዚሁም recover አድርጎ ሲመጣ ቀላል foul ኦችን መስራት፣ ኳሶችን ለመንጠቅ መቸገር እንደዚሁ ይስተዋልበታል። Intercept በማድረግ በሊግ ውስጥ ቀዳሚ ተጫዋች ነው። ግን ደግሞ positional የሚሰራቸው ስህተቶች በጣም ዋጋ የሚያስከፍሉ እንደሆነ ይታወቃሉ። የእሱን position ለመሸፈን ደግሞ ማቲያስ ዲሌት የአንድ ለአንድ ግንኙነቶችም እንዲሁም duel ኦችን ሲሸነፍ በብዙ እየተመለከትነው ነው የምንገኘው። ማንቸስተር ዩናይትድ ዘንድሮ 11.04 xG ተመዝግቦበታል። ስምንት ጎሎች ተቆጥሮበት ግን ሊቆጠርበት የሚገባ ጎል ቁጥር 11 ይደርሳል ማለት ነው። ይሄኛው መጥፎ የሊጉ xG ያደርገዋል፣ አምስተኛ አድርጎ ማለት ነው። የሚበልጣቸው ደግሞ ብሬንትፎርድን፣ ሳውዛምፕተንን፣ ኤፕስዊች እና ሌስተር ሲቲ ናቸው። ሶስቱ ቡድኖች ደግሞ ወደ ሊጉ በዚህ ውድድር ዓመት ያደጉ ናቸው። ከነሱ ከፍ ብሎ የሚገኘው በጣም ደካማው ቡድን ነው በኤክስጂ ወይም ደግሞ ሙከራዎችን በማስተናገድ ማለት ነው። ያን ደግሞ የሚያደርገው ከሊጉ በጣም ጠንካራ የፊት መስመር ነው ከዱራንና ኦሊ ዋትኪንስ ጋር። ኦሊ ዋትኪንስ ጨዋታውን በቀጥታ እንኳን ቢጀምር በጣም አስፈሪው ተጫዋች ይሆናል ተብሎ ይጠበቃል። ምክንያቱም ኤምሬ ወደ ሊጉ ከመጣ በኋላ 36 ጎሎችና 19 assist ማድረግ ችሏል። Almost ወደ 50 የተቃረበ የጎል contribution ማለት ነው። ሃላንድ ከሱ ከፍ ብሎ የሚገኙት ኤምሬ ወደ ሊጉ ከመጣ በኋላ በዚህ ቁጥር ውስጥ ወይም በዚህ ስታንዳርድ ውስጥ የሚገኙ ተጫዋቾች ሁለት ብቻ ናቸው። ሳላ 60 የጎል ተሳትፎ፣ ሃላንድ 65 የጎል ተሳትፎ አላቸው ማለት ነው። ከእነሱ ቀጥሎ ግን በጣም ድንቁ አጥቂ ኦሊ ዋትኪንስ ነው። ኦሊ ዋትኪንስን ደግሞ ቀይሮ የሚገባው ዱራን ነው። ዱራን ደግሞ አምስት ጎሎችን ከ bench የተነሳ በዚህ ውድድር ዓመት ማስቆጠር ችሏል። በሁሉም ውድድሮች በሊጉ ደግሞ አራት ጎሎችን ማስቆጠር ችሏል። በጣም ሲበዛ አስፈሪ የፊት መስመር ነው ማንቸስተር ዩናይትድን ነገ የሚገጥመው ማለት ነው። ስለዚህም ጉዳይ እናም በተጫዋቾቹ አቋቋም ጉዳይ ኤሪክ ቴን ሃግ ተጠይቀው ነበር። ወደ ኋላ ይዤላችሁ ይመጣለሁ፣ እሱን እንነጋገርበታል። ቪላ በመጨረሻዎቹ አራት ጨዋታዎች ምንም ሽንፈቶችን አላስተናገደም። ሶስት አሸንፎ አንድ draw አድርጓል። ይሄ የሊጉ አጀማመሩ ከማርቲን ኦኒል ቡድኑ 2008 እና 2009 ከያዙት በኋላ ይሄኛው በጣም ድንቁ አጀማመር ነው የሚሆን። 13 ነጥብ ይዘዋል። አራት አሸንፈው አንድ አቻ ወጥተው አንድ ብቻ ነው የተሸነፉት፣ በአርሰናል የተሸነፉት ብቻ ማለት ነውና በጣም አስደናቂ አስደናቂ ቁጥር ነው ያላቸው። ደግሞ ኡናይ ኤመሪ አንድ በጣም ጥሩ ገድ አላቸው። 2022 ቡድኑ ህዳር ላይ ሲረከቡ ለመጀመሪያ ጊዜ የተጫወቱት ከማንቸስተር ዩናይትድ ጋር ነበረ። ያን ጨዋታ 3-1 ማሸነፋቸው ይታወቃልና አሁን ያን ጨዋታ ነው የሚያስተናግዱት። ግን ቁጥሮች ደግሞ ለኤምሬ ከቴንሃግ ጋር ሲነጻጸሩ ያን ያህል መልካሞች አይደሉም። የማንቸስተር ዩናይትድ የተከላካይ መስመር በጣም በብዙ የሚፈተን ቢሆንም ግን ደግሞ እንዳልኳችሁ ኡናይ ኤመሪና ኤሪክ ቴን ሃግ ስናፎካከራቸው ወይም ደግሞ የእርስ በርስ ግንኙነታቸውን ስንመለከት በጣም ደካማ ቡድን ቪላ ሆኖ እናገኘዋለን። ኤምሬ ከኤሪክ ቴን ሃግ ጋር ያደረጋቸውን አምስት ጨዋታዎች አራቱን ተሸንፏል። የመጀመሪያውን ወደ ሊጉ የመጣበትን ቅድም ያልኳቸውን ህዳር 2002 ላይ ያስመዘገበው ድል ውጭ ኤሪክ ቴን ሃግ በአራት ጨዋታ ከሜዳ ውጭም ከሜዳ ውስጥም ኤሪክ ቴን ሃግን ማሸነፍ ችሏል። ስለዚህ ጉዳይ ኡናይ ኤመሪ ከጨዋታው በፊት ተጠይቆ ነበረ። ስለ ኤሪክ ቴን ሃግ ሲጠየቁ ምናልባት በጣም አስፈሪ ቡድን አላቸው፣ ውጤት ማጣት ላይ ሊገኙ ይችላሉ። ግን እኔ ለኤሪክ ቴን ሃግ ትልቅ ክብር አለኝ። እኔ ወደ አስቶን ቪላ እንደመጣሁ የመጀመሪያ ጨዋታዎችን ከእሱ ጋር ማድረግ ችዬ ነበር፣ አሸንፌያለሁ። ያ በጣም ጥሩ ነገር ነበረ። ነገር ግን ከዛ በኋላ ያደርኳቸውን አራት ከሜዳ ውስጥም ከሜዳ ውጭም የተደረጉ ጨዋታዎች መሸነፍ ችያለሁ በማለት ለኤሪክ ቴን ሃግ ያላቸውን ነገር መግለጽ ችሏል። ለኤሪክ ቴን ሃግ ብቻ ግን አይደለም፣ በቪላ ላይ በጣም ቆንጆ ቁጥር ያለው ማንቸስተር ዩናይትድ በሊጉ 40 ጊዜ ያሸነፈው ቡድን ቪላ ነው። ከዚህ ከፍ ብሎ ወይም በሊጉ ከዚህ ቁጥር በጣም ከፍ አድርጎ ያሸነፈው ቡድን ኤቨርተን ብቻ ነው 41 ጊዜ። ከሱ ውጭ ግን 40 ጊዜ ቪላን ማሸነፍ ችሏል ማለት ነው። እሱን ትተን ባለፉት የመጨረሻ 25 የእርስ በርስ ግንኙነቶች እንኳን ስንመለከት ማንቸስተር ዩናይትድ አንድ ሽንፈት የቅድሙን ያለው ህዳር 2022 የተሸነፈው ብቻ ነው ያለ። ሌሎችን ጨዋታዎች በሙሉ ግን በጣም አስደናቂ ቁጥር ነው ያለው። 16ቱን ጨዋታ አሸንፎ ስምንቱን ነው አቻ የተለያየው። ስለዚህ ቪላ 16 የመጨረሻ ግንኙነቶችን ከማንቸስተር ዩናይትድ ጋር ተሸንፏል፣ ስምንት ነው አቻ የተለያየ ማለት እንችላለን። እና ቁጥሮቹ ወይም ደግሞ በቅርብ ዓመታት ውስጥ ያሉት የቪላ ቁጥሮች ለማንቸስተር ዩናይትድ ያጋድላሉ። በጣም ደካማው ቡድን ያደርገዋል ቪላን ከእርስ በርስ ግንኙነት ከማንቸስተር ዩናይትድ ጋር ካረጋቸው ማለት ነው። ግን ነገ በጣም ፈታኝ ጨዋታ ነው የሚሆነው። 10 ሰዓት ይደረጋል። ዳኛው ሮበርት ጆንሰን ናቸው። ማንቸስተር ዩናይትድ ሶስተኛው ነጩን ማሊያ አጥልቆ በጨዋታው ውስጥ ይገኛል ተብሎ ይጠበቃል። በዚህኛው ጨዋታ ሌላው በጣም አነጋጋሪ የሚሆነው ከ line-up ጋር ተያይዞ ነው። መጨረሻ አነሳዋለሁ ብዬ ነው የተውኩት። ከ line-up ጋር ተያይዞ ማንቸስተር ዩናይትድ የሚነካከው ጥቂት የሚነካከው ነገር ይኖራል። ለአሰልጣኙ በጣም ፈታኝ ይሆናል። የተከላካይ መስመሩ ላይ ማቲያስ ዲሊትን ወይስ ደግሞ ሰሞነኛ አቋሙ ጥሩ የሆነውና ባለፈው በኤሮፓ ሊጉ ፖርቶ ላይ ኤሪክ ቴን ሃግ እንዳይሸነፍ ካረጋቸው ተጫዋች አንዱ ሃሪ ማጉዌርን ይጠቀሙበታል የሚለው የሚጠበቅ ነው የሚሆነው። አሰልጣኝ ኤሪክ ቴን ሃግ ለዚህ ጨዋታ 6 ደቂቃ ከ45 ሰከንድ የቆየ press conference ሰጥተው ነበረ። ስለ ብዙ ነገር ነው ሀሳባቸውን መሰንዘር የቻሉት። በተለይ ደግሞ ከአዲሱ የቡድኑ አስተዳደር ጋርና ስላለባቸው ጫናና ድጋፋቸውን ተጠይቆ ነበረ። አዲሱ የቡድኑ አስተዳደር አዳዲስ ወጣት ተጫዋቾችን ያመጣላቸው በእሳቸው ላይ ከፍ ያለ እምነት ስላለው ነው። አንዳንድ ተጫዋቾች ደግሞ ከኛ ቡድን ጋር ለመዋሃድ ጥቂት ትዕግስት ያስፈልጋቸዋል እና ቡድኑ በእሳቸው ላይ ድጋፍ እንዳለው መናገር ችሏል። ተነጋግረናል ከቡድኑ አመራሮች ጋር፣ ከቦርዶች ጋር እንዲሁም ደግሞ ከስፖርት ዳይሬክተሮች ጋር ተነጋግሬያለሁ። እኔ ጋር እምነት አላቸው፣ ከቡድኑ ጋር ቆያለሁ በማለት ነው ሀሳባቸውን የሰነዘሩት። ወደ አሸናፊነት ስለመመለስም ተጠይቀው ነበረ። ወደ አሸናፊነት ለመመለስ እንሰራለን። እንደ ባለፉት ሁለት የውድድር ዓመታት ዋንጫዎችን ማሸነፍ ከፈለግን ዘንድሮም ጠንካራ አቋማችንን ማሳየት አለብን ብለው ጠቆም አድርገዋል። ያችን የሊግ ካፕ እና እንዲሁም ደግሞ የኤፍኤ ካፕ ድል ማለት ነው። ሁሌም የሚያነሱት በየ press conference ኣቸው pre-match ም post match ም የኤሮፓ ሊግም የፕሪሚየር ሊግም የሊግ ካፕም ጨዋታ ይሁን የሚያነሱት ይሄኛውን ሁለቱን ዋንጫዎቻቸውን የኤፍኤ ካፕ እና የሊግ ካፕ ዋንጫዎቻቸውን ደጋግሞ ያነሳሉ። ብዙ የማንቸስተር ዩናይትድ ደጋፊዎችን ደግሞ ይሄ የሚያናደው ይመስለኛል። ስለ ትዕግስትም ተጠይቆ ነበረ። በደጋፊው በጣም የበዛ ጫና እያሳደረገባቸው ነውና ስለዛም ተጠይቆ ነበር። አዲስ ወጣት ተጫዋቾች ገዝተናል። እነሱን ከክለቡ ጋር ማዋሃድና ማቀናጀት አለብን። ያ ደግሞ ጊዜ ይወስዳል። አውቃለሁ ከፍ ባለ እግር ኳስ ውስጥ ነው ያለነው፣ ጊዜ ያስፈልጋል። ደጋፊዎች ደግሞ ጊዜ የማይሰጥ ስፖርት ነው እየተከታተሉ የሚገኙት፣ ግን ደግሞ ትዕግስታቸውን እንፈልጋለን በማለት ነው መናገር የቻሉት።
በዛው በቀጥታ ስለ ኡጋርቴም አውርተዋል። ሁልጊዜ ልክ እንደመጣ ብቃትን ማሳየት በጣም አስቸጋሪ ነው የሚሆነው፣ ላይሳካ ይችላል። እሱ የእኛን ጨዋታ ሞዴልና አጨዋወታችን ለመላመድ ጥቂት ጊዜዎች ያስፈልጉታል። ሊጉን በፍጥነት ለመላመድ እያገዝነው ነው የምንገኘው፣ ግን የተወሰነ ጊዜዎች ወይ ደግሞ የተወሰነ ጊዜ ደጋፊው ሊሰጠው ይገባል በማለት ነው አስተያየታቸውን የሰጡት። ስለ ኤሪክ ቴን ሃግ በብሩኖ ቀይ ካርድም ሀሳባቸውን ሰንዝረዋል። የእሁዱ ቀይ ካርድ እንደመለከታችሁ ተሰርዞለታል። በጣም ስህተት ነበረ። ስህተት እንደሰሩን በማመን ያን ነገር ማድረግ ችሏል። አንስተውለታል። በጨዋታ ውስጥ ይሰለፋል። እድለኛ አልነበርንም። ደግሞ በስህተት ቀይ ካርድ ነው በጎዶሎ ጨዋታዎች በጎዶሎ ተጫዋች እንድንጫወት የተፈረደብን። በኤሮፓ ሊጉ ጨዋታ ላይ ደግሞ ጎሉን ለማስቆጠር የተቻለውን ጥረት በማድረግ ላይ ነው ቀይ ካርድ የተመለከተ። ስለዚህ ለሱ አሳዛኝ ቢሆንም ግን ደግሞ አንዳንድ አጋጣሚዎች እንደሆኑ ለመጥቀስ የሞከሩት። ስለ ዳሎት በ left back መጫወትና የዳሎት left back ሲጫወት ማርቲኔዝን ወደ ዳር ስለሚስበው space እየፈጠረ እንደሆነም ተጠይቆ ነበረ። ለምንጫወትበት የጨዋታ ቅርጽ ስል ዳሎትን እንደዛ እንዲጫወት ማድረግ አለብኝ ወይም ደግሞ በዛ መስመር እንዲጫወት ማድረግ አለብኝ። ማዝራዊ በዛ ቦታ ላይ ይጫወታል፣ ግን ደግሞ ተፈጥሮ የግራ እግር መስመር ተጫዋች ስናገኝ ወይም ደግሞ ማሌሲያን እና ሾን እስኪመለሱልን ድረስ እየጠበቅን ነው። እስከዚያ ድረስ ግን ዳሎን በዛ መስመር እየተጠቀምንበት እንቆያለን በማለት ሀሳባቸውን ሰንዝረዋል። ስለ ብዙ ነገር ተናግረዋል። ግን ያው ሁሌም እንደምንነጋገር የኤሪክ ቴን ሃግ press conference በብዙ ጥያቄዎች የሚገባ እንደሆነ ይታወቃል። ምክንያቱም አንዳንዶች የሚጠይቋቸውን ጥያቄዎች ሲሆን ከነዛ ወጣ ያሉ ነገር ስለሚመልሱ ማለት ነው። የቋሚ አሰላለፋችን ግምታዊ ነገሮች ከእናንተ ጋር እንቃኝ። በጨዋታ ውስጥ ማንቸስተር ዩናይትድ ኦናናን በግብ ጠባቂነት ይጠቀማል ተብሎ ይጠበቃል። እሱ እንደተጠበቀ ነው። ማዝራዊ፣ ሊሳንድሮ ማርቲኔዝ፣ ዲሊት እና ዳሎት በተከላካይ መስመር ውስጥ ይኖራሉ። የሊሳንድሮ ማርቲኔዝ አጠያያቂ ብቃት እንዲሁም ደግሞ ዲሊት ከማጉዌር መቅደም አለበት ጥያቄ ውስጥ የሚገባ ቢሆንም ይሄኛው ይኖራል ብለን እንጠብቃለን። በአማካኝ ስፍራ ውስጥ ኡጋርቴ እና ካስሜሮ በሊግ ውስጥ የመጀመሪያ ጥምረታቸውን ያደርጋሉ ብለን እናስባለን። በጣም ጠንካራውን የቪላን ማጥቃት እንዲሁም ደግሞ ሽግግሮች ለማስቆም ሁለቱን በአንድ ላይ ይጠቀምባቸዋል ብለን እናስባለን። ብሩኖ ተመልሷል። ስለዚህ 10 ቁጥር ቦታውን እሱ ይዛል። ጋርናቾና ራሽፎርድ በሁለቱም link ኦች ውስጥ ይኖራሉ ብለን እናስባለን። አጥቂ መስመር ላይ ከሆይሉንድ ዝርኪሲን ይጠቀማሉ ብለን እናስባለን። በዚህ ጨዋታ ውስጥ link up ኦች በጣም አስፈላጊ ናቸው። ማንቸስተር ዩናይትድ ብዙ ወደ box ላይገባ ይችላል። ስለዚህ በ link up ለመውጣትና counter ኦችን በሁለቱም ጋርናቾና ራሽፎርድን counter ኦችን ለማስቀጠል እንዲሁም ደግሞ counter ኦቹ በጣም ያማሩ እንዲሆኑና ቀጥተኛ እንዲሆኑ ጋርናቾና ራሽፎርድን ይጠቀማል ብለን እናስባለን። ለነሱ ደግሞ ሁነኛው ተጫዋች ዚርክዚ ነው ከሆይሉንድ በተሻለ። የጨዋታው ትልቁ spotlight ግን ያው እንደተነጋገርነው አሰልጣኙ ከዚህ ጨዋታ በኋላ ነጥብ የሚያጡ ከሆነ እንደ ሞይስ፣ ቫናል፣ ሞሪኒዮ እና ሶልሼር ስንብታቸው የመሆን እድሉ ሰፊ ነው የሚሆነው። ያን ለመታገል ተጫዋቾቹ ከሱ ፊት ሆነው ወይም ደግሞ ለኤሪክ ቴን ሃግ ይታገላሉ ወይስ በጨዋታ ውስጥ ሌላኛው መጥፎ ሽንፈት አጋጥሟቸው ከማንቸስተር ዩናይትድ ይሰናበታሉ? በጣም የሚጠበቀው ጨዋታ ነው። ከጨዋታው በኋላ ደግሞ ስለሚኖሩ ስሜቶች ከእናንተ ጋር ዳግም የምንገናኝ ይሆናል። የነበራችሁት ማን ዩናይትድ ኢንፎ ላይ ነው።